بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى ዛሬ የምንነጋገረው ስለ አላሁ ስብሓነሁ ወተዓላ ስምና ባህሪያት ይሆናል። አላሁ ስብሓነሁ ወተዓላ ምን ይላል?
ليس كمثله شيء وهو السميع البصير.
ለይሰ ከሚስሊሂ ሸይኡን፣ የሚመስለው ምንም ነገር የለም። አላህን የሚመስለው ምንም ነገር የለም። መልእክቱ እዚህ ጋር ነው የሚያቆመው። አሁን ነገር የሚያመጡት እኮ እዚህ ጋር ነው። ባጢል የሆነ ሀቅ የሚመስል ነገር ተሸፍኖ ካልመጣ ባጢልን ሰው ይቀበለዋል? እስቲ ንገሩኝ። አይቀበለውም። ቁርአን ነው የሚይዙት። ልብ በል። ከቁርአን ግን የፈለጓትን ይወስዳሉ፣ ያልፈለጓትን ይጥላሉ። አምሳያ የለውም ጌታችን ይላሉ። የየአህባሾች ቤት ስትሄድ የሚለጥፉት ነገር አለ። ይሄ በአረንጓዴ background 6 ነጥብ ነው ምናምን ليس كمثله شيء ላይ ቆርጠዋታል። አያው ግን አላለቀም። ልብ በል። ምን እንደማለት ነው? ላኢላሃ ቁርጥ ማለት ነው። ላኢላሃ የሚለው መልእክቱ ሙሉ ነው። لا إله إلا الله፣ ከአላህ በቀር በሐቅ የሚመለክ የለም። ላኢላሃ ነፊ ነው፣ ውድቅ ማድረጊያ ነው። ማንን? በጠቅላላ የሚመለኩትን። ኢላላህ በሐቅ የሚመለከው አላህ ሲቀር ብቻ ብሎ ደግሞ ይሄ ምን ይባላል? ኢስባት፣ ለአላህ ማረጋገጥ። ለይሰ ከሚስሊሂ ሸይኡን፣ እሱን የሚመስለው አንድም ቢጤ የለም። ወሁወ እሱ አላህ ሰሚዑን በሲር፣ ሰሚና ተመልካች ነው። በዚህ ያረጋገጥንለት፣ በዚህ ደግሞ ከሱ ላይ የማይገቡትን ባህሪያት ውድቅ አደረግንለት። ከኛ ጋር አይመሳሰልም። ከማንኛውም አይነት ፍጡራኑ ጋር አይመሳሰልም። በምን አወቅ? ለይሰ ከሚስሊሂ ሸይኡን ስላለ። እሱ ደግሞ ሰሚና ተመልካች ነው። እኔም ሰሚና ተመልካች ነኝ፣ አንተም ሰሚና ተመልካች ነህ። ያንተ ሰሚና ተመልካችነት ከሱ ሰሚና ተመልካችነት ጋር ይሄዳል? ይሄዳል? አይሄድም። በፍጡርና ፈጣሪ መካከል በፍጡራን ብቻ በስም መመሳሰላቸው በባህሪ እንደማያመሳስላቸው ማለት ነው። አላህ ሰሚና ተመልካች ነው ወይንም የአላህ ስምና ባህሪያትን ስናረጋግጥ እነዚህን አራት ነጥቦች እንይዛለን። በአንደኝነት ትርጉሙን ሳንቀይር አላህ ከአርሽ በላይ ነው ሲባል ነአም ከአርሽ በላይ ነው። አላህ እጆች አሉት ሲባል ነአም እጆች አሉት ብለን ትርጉም አልባ ሳናደርግ እጆች አሉኝ እያለ አይ ይሄ እኮ የሚፈለግበት ስሙ ብቻ እንጂ ባህሪ የለውም አንልም። የአላህ ስሞች ጠቅላላ ተያይዞ የሚመጣ ምን አላቸው? ባህሪ ያላቸው። ሳናመሳስል ለይሰ ከሚስሊሂ ሸይኡን እንዳልነው ማለት ነው። ሁኔታው እንዲህ ነው ብለን ሳንናገር የታየ ነውና ያላየውን ነገር ትናገራለህ እንዴ? ልትናገሩ ትችላላችሁ ስላላያችሁት ነገር አንችልም አይደል? አላህ ለራሱ ያጸደቀውን አንድ፣ ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ያጸደቁለትን ስምና ባህሪዎች ውድቅ አናረግ፣ በል እንዲያው እንቀበላለን። ግን ለምንድን ነው ይሄን ያህል ጭቅጭቅ የሚያስነሳ አርዕስት የሆነው? ግማሹ ምን ይልሃል ዛሬ ተነስቶ እኛ ምን አገባን አላህ ከላይ ይሁን ከታች ይሁን ይልሃል። ተመልከት፣ هذا كفر። ለምን ረሱል ሰለላሁ ዐለይሂ ወሰለም አላህ ከአርሽ በላይ መሆኑን ያረጋገጠችውን ሴት ባሪያ ምን ስላሏት ነፃ አውጣት። ፈኢነሃ እሷ እኮ ሙእሚና አማኝ ሴት ናት። አማኝነቷን ያረጋገጡላት ማናት? ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ምን እንረዳለን? ይሄ ቀላል የሚባል አርስት እንዳልሆነ፣ የእምነትና የክህደት ጉዳይ እንደሆነ። አላህ የት ነው ያለው? መላኢካዎች የት ነው ያሉት? ሱፊዮች ምን ብለው ያምናሉ? هذا كفر ከእምነታቸው ማለት ነው። አላህ في كل مكان ይላሉ። አላህ ሁሉ ቦታ ነው ያለው ይላሉ። አህባሾች ደግሞ موجود بلا مكان ይላሉ።
ሁለቱም ይሄ እምነታቸው ኩፍር ነው። አህባሽን ብቻ ጠልተህ በዚህ ጉዳይ ሱፊን አንንካቸው ሱፊዮች ምናምን አትበል። ይሄ የሐቅ አካሄድ አይደለም። ይሄ የጥመት አካሄድ ነው። ለአላህ ከሆነ አስለን የተቆረቆርከው አላህን እነንትና ማሻረኩበት እነንትና ማሻረኩበት ሊከፋህ ነው የሚገባው፣ ልታዝን ነው የሚገባው። ያንተ መብት ስለተነካ አይደለም፣ የአላህ መብት ስለተነካ ማለት ነው። አማኞች እምነታቸውን ከየት ነው የሚወስዱት? አላህ የት ነው ያለው፣ መላኢካዎች የት ነው ያሉት ለሚለው ማለት ነው። ስሙ ይሄንን።
الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم.
እነዚያ አርሹን የሚሸከሙታል እነማን ናቸው? እነሱ አርሽ ተሸካሚዎች እነማን ናቸው? መላኢካዎች ናቸው። እነዚያም በዙሪያው ያሉት በአርሽ ዙሪያ ከጌታቸው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በዝነትህና በእውቀትህ ከበሃል። ስለዚህ ለነዚያ ለተጸጸቱት መንገድህንም ለተከተሉት ምህረትን አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለነዚያ ላመኑት ምህረትን ይለምናሉ። ከዚህ ምን አየን? መላኢካዎች የሰማይ ነዋሪ ለመሆናቸው አርሹን የተሸከሙም እንዳሉ ከላይ የጠቀስነው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። እዛው ከአላሁ ስብሓነሁ ወተዓላ ቃል ሌላ እንያዝና ምን
ولله يسجد ما في السماوات وما في الأرض من دابة والملائكة وهم لا يستكبرون.
ለአላህም በሰማያት ያለው ከተንቀሳቃሽም በምድር ያለው ሁሉ መላእክትም ይሰግዳሉ፣ እነርሱም አይኮሩም። ጌታቸውን ከበላያቸው ሲሆን ይፈሩታል፣ የታዘዙትንም ሁሉ ይሰራሉ። መላኢካዎቹ የሰማይ ቤት ነዋሪ መሆናቸውን አረጋገጥን አላረጋገጥንም? በዛኛው አያ። አሁን ደግሞ እዚሁም ጋር ያለው የማን ቃል ነው? ተመልከት። መላኢካዎች ሰማይ ላይ ነው የሚኖሩት፣ አርሹን የተሸከሙ አሉ የሚለውን ካመንክ ይሄኛውን የቁርአን አያ ደግሞ ለምን ትክዳለህ? የትኛውን? ጌታቸው ከበላያቸው ሲሆን ይፈሩታል፣ የታዘዙትንም ሁሉ ይሰራሉ። ስለዚህ መላኢካዎቹ ምንን ተሸክመዋል? አርሹን። ከነሱ በላይ ማን አለ? ጌታችን የነሱም ጌታ አላሁ ሱብሓነሁ ወተዓላ። ስለዚህ አላህ ከአርሽ በላይ ነው። ከዚህ ውጭ ሐቋ ስንት ሆነች ማለት ነው? ልክ እንደዚህ ሁሉ የአላሁ ሱብሓነሁ ወተዓላ ከአርሽ በላይ መሆኑ ሐቅ ነው ካልን ይሄ አላህ ያለ ቦታ ነው ያለው የሚሉትና አላህ ሁሉ ቦታ ነው ያለው የሚሉት ሁለቱም ምን ሆነዋል? መንገድ ስተዋል፣ ወድቀዋል። ስለዚህ እኛ አህባሾችን ነው ብቻ የምንጠላው አንልም። ሱፊዮቹንም ጭምር እምነታቸውን እስካላስተካከሉ ድረስ አንቀበልም። ሌላው ጥቂት ጥያቄዎች አሉ። አህባሽም ይሁን ሱፊያ በለይለቱል ኢስራ ወልሚዕራጅ ያምናሉን? አንድ፣ ካመኑ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል የት ይዟቸው ነው የሄደው? ሁለት፣ አላህ በምን ወህይ ያደረገላቸው? ሶስት፣ ወደ ስድስተኛው ሰማይ ሲወርዱ ከወህዩ በኋላ ማንን አገኙ? አምስት፣ ነቢያችን ሰለላሁ ዐለይሂ ወሰለም ያገኙትን ሙሳን ካናገሩ በኋላ ወዴት ሄዱ ተመልሰው? ወዴት ሄዱ ተመልሰው? ኢማሙ ቡኻሪና ሙስሊም በዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? በሌሊቱ ጉዞ ከጅብሪል ዓለይሂ ሰላም ጋር ተጓዝን ይላሉ። ወዴት ነው የሄዱት? ከመስጂድ አልሐረም ኢላ መስጂድ አልአቅሳ። ከዛስ ثم أرج بي إلى السماء الدنيا فاستفتح جبريل فقيل له من أنت؟ قال جبريل. قيل ومن معك؟ قال محمد صلى الله عليه وسلم. قيل وقد أرسل إليه؟ قال قد أرسل إليه ففتح لنا. ምንድነው ይሄ ትርጉሙ? ወደ ቅርቢቱ ዓለም ሰማይ አረግን አሉ። ጅብሪል ይዟቸው ማለት ነው። ጅብሪል እንዲከፈትለት ጠየቀ። አንተ ማነህ ተባለ። ማን? ጅብሪል። ጅብሪል ነኝ አለ። ካንተ ጋር ማን አብሮህ አለ ተባለ። ሙሐመድ ሰለላሁ ዐለይሂ ወሰለም አለ። ተፈቅዶለታልን ተብሎ ተጠየቀ። አሁንም ጅብሪልም አዎን ተፈቅዶለታል አለ። ከዛም ተከፈተልን። ከዛም አደምን አገኘን። ረዥም ነው ሐዲሱ። እያንዳንዱ ሰማይ ላይ እቺን ጥያቄ እየተጠየቁ የትኛዋን ማነህ አንተ እየተባለ ጅብሪል፣ ማነው አብሮህ ያለው? ሙሐመድ ነው። ተጠርቷል ወይ? አዎን ተጠርቷል። እየተከፈተላቸው በእያንዳንዱ ሰማይ ነቢያትን እያገኙ ነው የሄዱት። ሁለተኛው ላይ ኢሳን እያገኙ እያለ እየቀጠለ ሄደ። ከዛ ይሄን ሁሉ አልፈው የት ሄዱ? ከጌታቸው አላሁ ስብሓነሁ ወተዓላ ወህይ ወረደላቸው። ምን የሚል ወህይ? ፈአውሃ አላሁ ኢለየ ማ አውሃ፣ አላህ ወደ እኔ የሚያወርደውን ወህይ አወረደ። ወቀድ ፈረደ ዐለየ ፊ ኩል የውሚን ወለይለቲን 50 ሰላት፣ በቀንና በሌሊት በየቀኑ የሚሰገድ 50 ሰላትን ግዴታ አደረገብኝ አሉ። ማን ያደረገባቸው? እሳቸው ላይ ግዴታ ሊያደርግ የሚችለው ማን ነው? ማን ነው? ሌላ እኮ የለም። የሄዱትም ወደሱ ነው። እንግዲህ ተመልከት፣ አንደኛውን አለፉ፣ ሁለተኛውን፣ ሰባተኛውን ሰማይ አልፈው አላሁ ስብሓነሁ ወተዓላ የት ነው ያለው? ከፍጡራኑ ሁሉ በላይ ተነጥሎ ከአርሹም ከምንም በላይ ነው ያለው። ወደ ስድስተኛው ሰማይ ተመልሰው ሲወርዱ ማንን አገኙ? ሙሳ ዓለይሂ ሰላምን አገኙ። ጠየቋቸው። ሙሳ ምን ሲሉ? ማ ፈረደ ረቡከ አላ ኡመቲክ፣ ህዝቦችህ ላይ አላህ ምን ግዴታ አደረገባቸው? ግዴታ የሚያደርገው ማን ነው? ደንጋጊው አላህ። ቁልቱ አልኩት 50 ሰላተን ፊ ኩል የውሚን ወለይላ፣ 50 ሰላትን በእያንዳንዱ ቀንና ሌሊት አዘዘኝ። ነቢዩ ሰለላሁ ዐለይሂ ወሰለም ሙሳን ካናገሩ በኋላ ወዴት ተመለሱ? ነቢዩላህ ሙሳ ዓለይሂ ሰላም ምን አላቸው? ቃለ ارجع إلى ربك فاسأله التخفيف لأمتك፣ ወደ ጌታህ ተመለስ፣ ማቅለልን ማስቀነስን ጠይቅላቸው። ከዚህ ምን አየን? ወደ ስድስተኛው ከወረዱ በኋላ ተመልሰው ወዴት እንዲሄዱ ነው ሙሳ ያዘዛቸው? ወደ ጌታቸው። ሰባተኛውን አልፈው እሱ ወዳለበት ማለት ነው። ጥሩ፣ ይሄ ከሆነ ቃል ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? መሀል ላይ ያለውን ዘልየው ነው። በኒ እስራኤሎችን ሞክሬያቸው አልቻሉትምና ለኡመቶችህ አስቀንስላቸው የሚል አለ። ፈረጀእቱ ኢላ ረቢ፣ ወደ ጌታዬ ተመለስኩ አሉ። እንግዲህ እሳቸው በለይለተል ኢስራ ወልሚዕራጅ ካመን፣ በቁርአን ካመን፣ በየትኛው
سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير.
በሚለው ካመን እሳቸው የሄዱት እራሳቸው ምን እያሉ? ፈረጀእቱ ኢላ ረቢ፣ ወደ ጌታዬ ተመለስኩ አሉ። ፈቁልቱ አልኩት፣ አይ ረቢ ጌታዬ ሆይ ኸፊፍ አን ኡመቲ ከህዝቦቼ ላይ ቀንስላቸው ብለው ሰላትን አስቀንሰው መጨረሻ ላይ ስንት እስክትደርስ ድረስ? አምስት እስክትደርስ። በዚህ የሚክድ ሙስሊም አለ? በውስጡ ባለው መልእክት ለምን ይክዳሉ እነዚህ ሰዎች ማለት ነው? ያው የሚያነሱት ምንድነው? አዛኝ ቅቤ አንጓች እንደሚባለው ለአላህ ከፍጡራን ይፈልጋል እያላችሁ ነው ይለዋል ይላሉ አይሉ? አላህ አርሽ ላይ ነው ማለት እኛ አላህ ከአርሽ በላይ ነው ስንል እንዲህ ነው ብለን ሁኔታውን ገልጸናል እንዴ? እንደማንገልጸው ሁሉ ምናል ለሱ ልቅና በተገባው መልክ፣ ለሱ ክብር በተገባው መልክ ጌታችን አላሁ ሱብሓነሁ ወተዓላ ከፍጡራን ሁሉ በላይ ነው ያልነው። እዚህ ጋር ግን ምን ይሉሃል? አላህ ከፍጡራን ፈላጊ ነው ልትለን ነው ይሉሃል። ይሄ ጥያቄያቸው እኮ ማለት ነው። ሶሃባዎች ጠይቀዋል እንደዚህ ብለው አልጠየቁም። የጥመት አካሄድ መሆኑን የምታውቀው ደግሞ አርሽን ከመፍጠሩ በፊት የት ነበር ይላሉ። አሁንም ያላህን ቃል እናንብብላቸው።
الله الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون.
ያ አምላካችሁ አላህ ሰማያትን ምድሮችን በመካከላቸው ያሉትን በ6 ቀን የፈጠረ ነው። እዚህ ድረስ ይስማማሉ አይደል? ከዚህ በኋላስ ከዛም ከአርሽ በላይ ከፍ አለ። ثم የሚለው ቃል ተርቲብን ነው አይደል የሚያስይዘው? ተርታን ነው የሚያስይዘው። አህመድ መጣ ከዛ ሙሐመድ መጣ ካልነ ከዛ የሚለው ቃል ምንን ያስይዛል? ሙሐመድ ቀጣይ መሆኑን አይደለ? አላሁ ስብሓነሁ ወተዓላ ሰማያትንና ምድር በውስጣቸው የያዙትን በስንት ቀን ፈጠረ? በ6 ቀን። አሁን ከኛ የሚጠበቀው ምንድነው? ثم ከዛም በኋላ ከአርሹ በላይ ሆነ ከፍ አለ የሚለውን እንድናምን ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ቡኻሪ በዘገቡት የየመን ሰዎች መጡ ሊያስተምሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። እነሱ ምን ብለው እንዴት ነው ግን ይሄ ሁሉ ነገር የጀመረው አሉ።
ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ብቻ ነበር፣ ከሱም ጋር ምንም አልነበረም። ይሄ ለኛ አጥጋቢ ነው አይደለም? ሁወል አወሉ። ከዛ በኋላስ ሰማያትን ፈጠረ፣ ምድርን ፈጠረ፣ የሚፈጥረውን ሁሉ ፈጠረ። ከዛስ ثم استوى على العرش። ከኛ የሚጠበቀው ምንድነው? ثم استوى على العرش የሚለውን ሳናመሳስል፣ ውድቅ ሳናደርግ፣ ትርጉም አልባ ሳናደርግ በተቀመጡት ቃይዳዎች መሰረት ማመን። አንደኛ ሰለፉን ሷሊህ ይሄን ጥያቄ አልጠየቁትም፣ ሰምተናል፣ ታዘናል ነው ያሉት። ሁለተኛ ከላይ ያየነው ቁርአን በግልጽ እንዳሳየን ተርቲቡን ነው የሚያሳየው። በሶስተኝነት ኢማሙ ቡኻሪ ለዚህ ማስረጃ የሆነን ዘንድ በሰሂሃቸው ላይ ባብ ወካነ አርሹሁ አለል ማእ ወሁወ ረቡል አርሺል ዐዚም የሚለው ላይ አቡል አሊያ ከተባለው ታላቅ ታቢዒ ምን ዘግበውልናል? ይሄንን ሲተረጉም ማለት ነው አላ ወርተፋ ኢስተዋ የሚለውን ቃል ሲተረጉም፣ ልብ በል፣ ወደ ጥንቱ እንሂድ የምንለው ሁሌ ለምንድን ነው? ከምንጩ ከጠጣህ አትሳሳትም። ቦታው ላይ ነበር፣ ከሶሃባዎች ተምሯል። ምን አገኘ ማለት ነው? አላ ወርተፋ ነው ትርጉሙ አለ። ከአርሹ በላይ ከፍ አለ የሚለውን ነው የሚያስይዘው። ስለዚህ የትም ቦታ ላይ አርረህማኑ አለል አርሽ እስተዋ ሲልህ ጌታችን አላሁ ሱብሓነሁ ወተዓላ ከአርሹ በላይ ከፍ አለ፣ ለሱ ልቅና በሚመጥን መልኩ ማለት ነው። አላሁ ሱብሓነሁ ወተዓላ የነገረን ነገር አለ ስለ ራሱ። ያልነገረንን ብንፈላሰፍ መጨረሻው ምንድን ነው የሚሆነው? የሸይጣን መጫወቻ መሆን ነው አይደለም? ሸይጣን ደግሞ አሳቢ መስለው እንዲንቀሳቀሱ እያደረጋቸው ነው። ለአላህ ኧረ ከፍጡራን ይፈልጋል ሊሉ ነው እነዚህ ካፊሮች ይሉሃል ደግሞ። ሱብሃንአላህ። ቢልአክስ ነገሩ እንዴት እንደሚገለባበጥ ይኸው። የጥንቱ ትክክለኛው እምነት የትኛው ነበር? አላህ ከአርሽ በላይ መሆኑን ነበር አይደል? ከዛ በኋላ እነዚህ ፍልስፍና ላይ የወደቁት ሲመጡ ምን መባል ጀመረ? ሁለት ጎን ሆነ። ከዛስ መስአላው ኺላፍ አለበት የሚባል ነገር መጣ። ኺላፍ ባለ ጊዜ ወደ ሐቁ ልንመለስ ነው አይደለም ግዴታው? እገሌ የሚባሉት ዑለማ ኢስተዋ የሚባለውን ኢስተውላ ብለውታል ይልሃል። እኛ ዑለማ የሚባሉ ሰዎችን በጭፍ እንድንከተል ታዘናል እንዴ? ታዘናል? አልታዘዝንም። ማስረጃ ይዘው ሲመጡ ነው። የትላንቱ የኢማሙ ማሊክ ንግግር ያነሳሁት ማለት ነው። ትልቅ ቃኢዳ ይሁናችሁ። ምን ለማድረግ ኢማሙ ማሊክ እንግዲህ አስቡ ማን እንደሆኑ። ሁላችንም አሉ ከኛ ውስጥ ንግግሩ ተቀባይነት ያለው ሐቅን ገጥሞ የመጣ ሲሆን፣ ንግግሩ የሚጣልበት አለ ሐቅን ሳይገጥም ሲቀር የዚህ ቀብር ባለቤት አሉ ረሱል ሰለላሁ ዐለይሂ ወሰለም የእሳቸው ንግግር ብቻ ነው ሙሉ ለሙሉ የምንቀበለው። ግልጽ ነው አይደል? ከኛ የሚጠበቀው ምንድነው? ሐቁን ይዘህ ቀን እስኪደርስ ድረስ በዛ ላይ ታግሰህ መሞት። ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሐዲስ አንዲት ሴት ባሪያ ነበረች። የሙአዊያ ባሪያ አገልጋይ ሴት ነበረች። በሆነ ጉዳይ ተበሳጨና በጥፊ መታት፣ ተጸጸተ። ረሱል ሰለላሁ ዐለይሂ ወሰለም ጋር ሄዶ ነፃ ላውጣት ያለ ጥያቄ ጠየቋት። ሐዲሱን ኢማሙ ሙስሊም ነው የዘገቡት። የት ላይ? ሰሂሃቸው ላይ። የቢድዓ ሰዎች ዛሬ በጣም ደፋር ናቸው። ሁሉም አይነት ቢድዓ ሰው የሆነ ሐዲስ ስትነግረው አላ ደኢፍ ይልሃል። የእሱን ደግሞ ከደኢፍ አልፎ መውዱዕ የፈጠራውን ሐዲስ ይከራከርበታል። መውዱዕ ፈጠራ ታውቃላችሁ? ለምሳሌ አንድ ሰው ተነስቶ ረሱል ሰለላሁ ዐለይሂ ወሰለም በቦይንግ 787 መሄድ እንዲህ እንዲህ ያስብላል አሉ ቢልህ መውዱዕ ነው አይደለም? የተቀጠፈባቸው ነው አይደለም? ኪታብ አለ እኮ ሐዲሶች የተላለፉበት original ምንጩ እኮ እስካሁን አለ። አላህ እንዲጠበቅ አድርጎታል። እዛ ላይ ሄደህ ስታይ የሚባል ነገር የለም። የቢድዓ ሰዎች በቅጥፈት በቂሷ ነው የሚንቀሳቀሱት። ይሄ ሐዲስ ላይ እኮ ሰሂህ ደኢፍ ለመባል ብዙ ማጣሪያ አለው የለውም? እነዚህ ወሬዎች ማጣሪያ የላቸውም። አረ ሸሆቹ እኮ ቀላል ሰው አደረጋችኋቸው። ሲፈልጉ እኮ ጅብ ይጋልባሉ፣ ሲፈልጉ ነብር ይጋልባሉ። ማን አይቷቸዋል? ዝም በል አንተ። የወልዮች ነገር እንደዚህ አይባልም። እንዳትበላሽ፣ እንዲያምርልህ አትፈልግም ነገሩ፣ ዝም ብለህ ተቀበል። ቀልበ ደረቅ ትባላለህ። ጥያቄ እንዳትጠይቅ ተመልከት። እዚህ ዲኑ ምን ይላል? አይን አላህ ብለው ጠየቋት። ቃለት እሷ አለች ፊ ሰማ ከሰማያት በላይ ነው ያለው አለች። ቃል ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ጠየቋት። መን አነ እኔ ማነኝ አሏት። እሷ ምን አለች? ቃለት አንተ ረሱሉላህ ሰለላሁ ዐለይሂ ወሰለም አንተ እኮ የአላህ መልእክተኛ ነህ አለቻቸው። ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም እዕቲቀሃ ነፃ አውጣት፣ ፈኢነሃ ሙእሚና ይቺ ሴት አማኝ ናት። እንቀጥል። ኢብን መስዑድ እንዲህ ይላሉ ረዲየላሁ ዐንሁ በታችኛውና በሚቀጥለው ሰማይ እንዲሁም በሰማያት መካከል የ500 ዓመት ርቀት ይገኛል። በሰባተኛው ሰማይና በኩርሲዩ መካከል የ500 ዓመት ርቀት አለ። በኩርሲዩና በውሃው መካከል የ500 ዓመት ርቀት አለ። አርሽ ከውሃው በላይ ነው። አላህ ደግሞ ከአርሽ በላይ ነው። ከተግባራችሁ መካከል ከአላህ ቁጥጥር ውጭ የሆነ አንድም ተግባር የለም። ሱፊዮች ዘንድ የሚነሳ አንድ ሹብሃ አለ አይደለም?
ወላሁ ማአኩም አይነማ ኩንቱም ብሏል። አላህ የትም ቦታ ከእናንተ ጋር ነው ብሏል። ይሄ የሚያስይዘው ከኛ ጋር እንዲህ ተቀላቅሎ መሆኑን ነው እንደሚያስይዘው። አያው በምንድን ነው የሚያልቀው? እንዳልኩ እኮ የሚፈልጉ ቦታ እኮ እየቆረጡት እኮ ነው። አንድን መልእክት አንተ የምትፈልገው ቦታ ከቆራረጥከው መልእክቱን ይስታል አይስትም? አላህ ልባችን ውስጥ ምን የምናስበውን ጠቅላላ ያውቃል አያውቅም? የት ሆኖ ከአርሹ በላይ ሆኖ ፍጡራኑ የሚሰሩትን በጠቅላላ ይቆጣጠራል። ከአርሹ በላይ ነው አለ በዛቱ ማለት ነው። ከተግባራችን መካከል ግን እያንዳንዷ ለእሱ አታመልጠው። ቅድም ምን አለ? አሰሚ አለ፣ ሰሚ ነው አለ። እኛ የምንናገረው እንስሳቶች በራሳቸው ቋንቋ በራሳቸው ላህጃ የሚናገሩት ፍጡራኖቹ በጠቅላላ የሚናገሩት እሱ ዘንድ የተደበቀ አይደለም። ይሄ እኮ ቡሽራ ነው አይደለም? ቡሽራም ነው፣ አብሮም ደግሞ ማስጠንቀቂያ ነው። ቡሽራም የሆነው ምንድነው? በጣም ጥሩ ነገር ከተናገርክ ወደሱ የሚያቃርብህን ለሱ ስትል ከሰራ ሰምቶታልና ሂሳብ ይከፍልሃል። ላጠፋኸውም በጠቅላላ ተሰምቶልሃል፣ ታይቶብሃል። በማን? በአላህ። ስለዚህ ከፍጡራኑ ሁሉ በላይ ነው፣ ሁሉን ደግሞ ያውቃል። ይጋጫል እንዴ? አይጋጭም። ሌላው ማስሩቅ የተባለው በሂጅራ 62 የሞተው ታቢኢ ከምእመናን እናት አይሻ ረዲየላሁ አንሃ እየሄደ ሐዲስ ይዘግብ ነበር። ከሷ ሐዲስ ዘግቦ ሲያወራ እንዲህ ይልላት ነበር፣ አስዲቃ አንቺ እውነት ባይ የሆንሽው አይሻ ሆይ የሲዲቅ ልጅ የእውነት ባዩ የአቡበክር ልጅ ለኔ ነገረችኝ፣ በአላህ ተወዳጅ የነቢያችን ተወዳጅ የሆነችው አይሻ ከሰባት ሰማያት በላይ ነፃነቷ የተረጋገጠላት። ሙናፊቆች ዝሙት ሰርታለች ብለው አስወርተው ነበር አልነበረም? አሁንም የነሱ ወላጆች ሺዓዎች አሉ አይደል? በዝሙት ሚያሟት ከአላህ የሚገባቸውን ያገኙና ይህ ውድ አማኝ ምን ብሎ ይዘግብላታል? ያቺ እውነት ባይ የሆነችው የእውነት ባይ የሆነው የአቡበክር ስድቅ ልጅ በአላህ ተወዳጅ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ተወዳጅ የሆነችው ነብዩ ሰለላሁ ዐለይሂ ወሰለምና አላህ መጥፎ ነገር ይወዳሉ እንዴ? እሷ ነፃነቷ ከየት ነው የተረጋገጠላት? ከሰባት ሰማያት በላይ ነፃነቷ ተረጋግጦላታል። ሌላው አላህ ምን አለ?
إن الذين عند ربك لا يستكبرون عن عبادته ويسبحونه وله يسجدون.
እነዚያ እጌታህ ዘንድ ያሉት መላእክት እርሱን ከመገዛት አይኮሩም፣ ያወድሱታልም፣ ለእርሱ ብቻም ይሰግዳሉ አለ። ከዚህ ምን ምን እንረዳለን? ከዚህ አንቀጽ አንደኛ መላእክቶች ለአላህ ብቻ እንደሚሰግዱ፣ ዛሬ በየቀብሩ እንደሚሰገደው አይደለም። እነሱ ለአላህ ብቻ ነው የሚሰግዱት። እኛም የእነሱን ተምሳሌት ይዘን አላህም ስላዘዘን ለማን ብቻ ነው ልንሰግድ የሚገባው? ለአንድ አላሁ ሱብሓነሁ ወተዓላ ብቻ። መላእክቶች በሰባቱ ሰማይ እንደሚኖሩ ይታወቃል። አላህ ከፍጡራኑ ሁሉ በላይ መሆኑን እናስረግጣለን በዚህ አንቀጽ ማለት ነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም በነገሩን ረጅም ሐዲስ ውስጥ ምን ተምረናል? ስለ ሞት በተነገረው ላይ ምን ነግረውናል? አንድ አማኝ ሊሞት ሲል ከጀነት ከፊል ጭፍራ መላኢካዎች ይመጡና አይኑ የሚያየው ቀድር ይቀመጣሉ። መለከል መውት በራሱ በኩል መጥቶ ይቀመጣል። ምን ብሎ ይጠይቀዋል? ያ አየቱሃ ነፍሱ አጦይባ ኡኽሩጂ ኢላ መግፊረቲ ሚነላህ ወሪድዋን፣ አንቺ ያማርሽ የተከበርሽ ነፍስ ሆይ ውጪ ወደ ጌታሽ ምህረትና ውዴታ ውጪ ይላታል። ልክ እንደወጣች እጁ ላይ ብዙ አያቆያትም። ለነዛ ጭፍራ መላኢካዎች ይሰጣታል። እነሱ ደግሞ ከፈን በጀነት ሐኑት የመሳሰለውን የተቀባይ ይዙና ያቺን ነፍስ ይዘው ይሄዳሉ። አላህ ከአማኞች ያርገን። አንደኛው ሰማይ ላይ ሲደርሱ ይከፈትላቸዋል። የማናት እቺ ያማረች ነፍስ እየተባለ በእያንዳንዱ ሰማይ እየተጠየቀ ፉላን ኢብን ፉላን እየተባለ ይነገራል። እገሌ የገሌ ልጅ ነው፣ እዚህ ዱንያ ላይ ሲጠራበት በነበረው በምርጥ ስሙ ይጠራል አሉ። ሰባቱን ሰማይ አልፎ አላሁ ስብሓነሁ ወተዓላ ምን ይላል? ቃል ገብቼላቸዋለሁ ይላል።
منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى።
ከአፈርም ፈጥረናቸዋል፣ ወደ እሷም እንመልሳቸዋለን፣ መልሰንም እናወጣቸዋለን። የጀነትን ፍራሽ ፈርሹለት ይባላል። ጀሰዱ ቤተሰቦቹ ይዘውት ይመጣሉ ሊቀበር። ሩሁ ከላይ ባላህ ቡሽራ ትገባለች። ከዛ ጥየቃ ይጀመራል። መረቡክ መረቡክን ለመመለስ ግዴታ ምን ያስፈልጋል?
يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة.
እነዛ በምድር ላይ እያሉ يثبت الله الذين آمنوا ያመኑትን بالقول الثابت بلا إله إلا الله አምነው ጸንተው የነበሩትን ሰዎች ሲጠየቁ በሚቀጥለውም ዓለም እናጸናቸዋለን አለ። ከቀብር ሱናዎች አንዱ ምንድን ነው? ወንድማችሁን እንደቀበራችሁት አሉ ረሱል ሰለላሁ ዐለይሂ ወሰለም። ያሲን ቅሩለት፣ ፋቲሃ ቅሩለት አላሉ። በዚህ ሰዓት እየተጠየቀ ነውና ጽናትን ለምኑለት አሉ። ምን ተብሎ? اللهم ثبتهم اللهم ثبتهم بالقول الثابت፣ በላኢላሃ ኢለላህ እንዲጸና አድርገው። ውስጧ መልእክቶች አሏት የላትም? ላኢላሃ ኢለላህ መን ረቡክ ሲባል ረቢ አላህ ይላል። ጌታህ ማን ነው? ጌታ አላህ ነው። ዲንህ ምንድን ነው? ዲኔ እስልምና ነው ይላል። በእናንተ መካከል የተላከ ሰው ነበር። አዎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። በምን አወቅ ስለሱ? ቁርአን ነገረኝ ይላል። አላሁ ሱብሓነሁ ወተዓላ እዚህ ሐዲስ ላይ ቅድም የጀመርኩት ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈዩናዲ ልሙናዲ ሚነ ሰማእ፣ ከሰማያት በላይ ተጣሪ ይጣራል። አን ሰደቀ አብዲ፣ ባሪያዬ እውነትን ተናገረ ብሎ። ስለዚህ ጌታችን አላሁ ሱብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ለመሆኑ ይሄም ማስረጃ ነው። ሌላው የነቢዩ ሰለላሁ ዐለይሂ ወሰለም ውድ ባለቤቶች ውስጥ አንዷ ዘይነብ ትባላለች ረዲየላሁ አንሃ። ምን ትላለች ስትፎክር ስለ ራሷ? ሌሎች ሚስቶችም ነበሯቸው። እሷን እንድትዳር ያደረጋት አላህ ነው። አይሻን አባቷ ነው የሰጣት ለነቢዩ ሰለላሁ ዐለይሂ ወሰለም። ኢማሙ ቡኻሪ ነው የዘገቡት ሐዲሱን። ምን ትላለች? የተቀሩት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ላይ እናንተን ለነቢያችን የዳሯችሁ ቤተሰቦቻችሁ ናቸው፣ እኔን ግን አላህ ነው ከሰባት ሰማያት በላይ ሆኖ ለእርሳቸው የዳረኝ ትላለች። ምን ሊሏት ነው? ዘይነብ ምን ሊሏት ነው? እኛስ ቀለናቸዋል፣ ወሃቢ ካፊር የመሳሰለው አይደል? እሷ ምን ሊሏት ነው? አማኝ ናት፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት። ለአማኙና ለውዱ ነብይ የዳራት ማን ነው? ትእዛዙን ያወረደው ማን ነው? አላህ ነው የዳረኝ አለች። በሌላ ሪዋያ እጅግ በጣም አዛኙ እጅግ በጣም ሩህሩሁ ከአርሹ በላይ ሆኖ እኔ ለእርሶ ያጋባኝ ብላ እሳቸውም ላይ ይህን ትላለች። አያህል ወደ ጥንቱ መመለስ ከተራ ኹራፋት ይጠብቅሃል። ሌላው ኢብን አባስ ረዲየላሁ አንሁም ረሱል ሰለላሁ ዐለይሂ ወሰለም ይዘው ዱዓ ያደረጉለት እቺ ውድ ሴት የምእመናን እናት አኢሸት ረዲየላሁ አንሃ ልትሞት ሞት አፋፍ ላይ ባለችበት ምን ይላታል? አንቺ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደድሽ ነበርሽ። ታውቃላችሁ፣ እኔ አሁን ሺአ ራፊዳ ሲባል አላህ የሚገባቸውን ይስጣቸውና እሷን በመርገም ነው ቀንና ሌሊት ጊዜያቸው የሚያጠፉት። ረሱል ሰለላሁ ዐለይሂ ወሰለም ማን ደረት ላይ ሆነው ነው የሞቱት? እስቲ ንገሩኝ። ሲራቸው ላይ የመጨረሻ ከሊማቸው በቃ ፊ ረፊቂል አዕላ ብለው ሲሞቱ ማን ደረት ላይ ነበሩ? ደረቱን አስታውስ እንጂ አይሻ ደረት ላይ ነበሩ። ስንት ውለታ ከፍላለች። ባዶ ቤት ውስጥ የሚበላ አታ እቺ ውድ ሴት ውሃና ተምር ብቻ ይዛ ስንት መከራ ያየች ሴት ሲዘልፏት፣ መጥፎ ስም ሲያነሷት፣ ካፊር ሲሏት ከነዚህ ጋር አንድ ነን የሚሉ ሰዎች አሉ። ሱብሃንአላህ። አንድነት እንደዚህ በቀልድ ቁጥር ማብዛት ነው እንዴ? አላህ ያዋርዳቸው። ምን አለ አብደላህ ኢብን አባስ፣ አንቺ የአላህ መልእክተኛ ዘንድ በጣም የተወደድሽ ነበርሽ፣ እሳቸው ደግሞ ጥሩን እንጂ አይወዱ። አላህ ንጽህናሽን ከሰባት ሰማያት በላይ ያወጀልሽ ነሽ። ይሄ ነው ታዲያ የሶሃባዎች እምነት። የሶሃባዎችን እምነት እኮ ነው የያዝነው። የፈለጉትን ስም ይስጡን። የአራቱ አይማዎች እምነት አንደኛ አቡ ሐኒፋ ምን ይላሉ? አላህ ከአርሽ በላይ ነው፣ ይህንን የካደ ከሃዲ ነው ይላሉ። ሸርሁ ጠሐዊያ ገጽ 288 ላይ። ኢማሙ ማሊክ ደግሞ አላህ ከሰማያት በላይ ነው፣ ነገር ግን እውቀቱ ሁሉን ያካበበ ነው ይላሉ። አልአርሽ የሚባል ኪታብ ላይ ገጽ 180 ሁለተኛው ሙጀለድ። ኢማሙ ሻፊ ደግሞ ምን ይላሉ ረሂመሁላህ? አላህ ከአርሽ በላይ ነው፣ ከሰማያት በላይ ነው። አልጁዩሽ አልኢስላሚያ ገጽ 93 የኢብን አልቀይም ኪታብ ነው ይሄ። ኢማሙ አህመድ ደግሞ አላህ ከአርሹ በላይ ነው። ይሄም ደግሞ የት ገጽ 123 አልጁዩሽ አልኢስላሚያ ላይ። ይሄው የአራቱ አይማዎች እምነት ምንድነው? አላሁ ሱብሓነሁ ወተዓላ ከፍጡራኑ ሁሉ በላይ መሆኑን እውቀቱ ግን ሁሉን ያካበበ መሆኑን አላህ ከአርሽ በላይ ነው። አሁንም አብደላህ ኢብን ሙባረክ የተባሉ ደግሞ ታላቅ ሙሐዲስ፣ ዛሂድ፣ ሙጃሂድ በሐዲስ ላይ በጣም ብዙ የተወራላቸው አብደላህ ኢብን ሙባረክ የሚባሉ እሳቸው ምን ይላሉ? ረሂመሁላህ ጌታችን ከሰባት ሰማያቱ በላይ ከአርሹ በላይ ከፍጡራኑ ተለይቶ መሆኑን እናውቃለን። ጀህሚዮች መሬት ላይ ነው እንደሚሉት አንልም ብለው ወደ መሬት ጠቆሙ። ፊ ኩሊ መካን አይደል የሚሉት ሱፊዮች። ወንድሞቻቸው ደግሞ ምን ይላሉ? መውጁዱን ቢላ መካን፣ ከላይም የለም ከታችም የለም ከቀኝም የለም ከግራም የለም ከፊትም የለም ከኋላም የለም። የት ነው ያለው? የሌለን ነገር እንድታመልክ ነው የሚገፋፉ። እኛ ግን አላሁ ሱብሓነሁ ወተዓላ ከአርሽ በላይ ነው ብለን ከፍጡራኑ ሁሉ በላይ ተነጥሎ መኖሩን እናምናለን። ከወዴት ነው ያለው እሱ?
ከበላይ። የት ነው አቅጣጫው? ይኸው ወደ ላይ፣ ከፍጡራኑ ሁሉ በላይ ተነጥሎ ከዚህ universe ውጭ ማለት ነው። ቅድም ምን አየን? በእያንዳንዱ ሰማይ መሃል የ500 ዓመት ልዩነት አለ። በመጨረሻው ሰማይና በሰባተኛው ሰማይና በኩርሲዩ መሃል 500፣ በኩርሲዩና በውሃው መሃል 500፣ ከውሃውና ከውሃው በላይ ማን አለ? አርሹ አለ። ከአርሹ በላይ ጌታችን አላሁ Subhanahu Wa Ta'ala። ሰውሪ ደግሞ ሱፊያን ሰውሪ ረሂመሁላህ እኚህም ታላቅ ሙሐዲስ ናቸው። ወሁወ ማዕኩም አይነማ ኩንቱም የሚለውን ሲተረጉሙ እሱ አላህ ባላችሁበት ሁሉ ከእናንተ ጋር ነው የሚለውን የአላህ ቃል ሲያብራሩ ያኒ ዒልሙሁ በእውቀቱ ነው እሱ ያለው ብለው አብራሩልን። ይሄ ነው የሰለፎች እምነት። አሁንም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ይላሉ? መላኢካዎች በእናንተ ላይ ይተካካሉ፣ የተወሰኑት በቀን የተወሰኑት በሌሊት በፈጅር ሱብሂና በአሱር ሰላት ሲረካከቡ ይገናኛሉ። መላኢካዎች የት ነው የሚገናኙት? እስከ ፈጅር ድረስ የጠበቀው የቀኑ መላኢካ ሲመጣ ይተካካሉ አይደለ? ከእናንተ ጋር ሆነው ያደሩት ወደ እርሱ አላህ ያርጋሉ። ማረግ ወዴት ነው? ወደ ቀኝ ነው? ወደ ግራ ነው? ወደ ፊት ነው? ወደ ኋላ ነው? ወደ ታች ነው ወይስ ወዴት? ወደ ላይ ነው የሚታረገው። ስለዚህ ጌታችን አላህ Subhanahu Wa Ta'ala ወደ ላይ ከፍጡራን ሁሉ በላይ ነው። አላህ እሱ ስለ ባሪያዎቹ አዋቂ ሆኖ ሳለ ይጠይቃቸዋል። ባሪያዎቼን በምን ሁኔታ ላይ ትታችኋቸው መጣችሁ? እየሰገዱ መጣናቸው አገኘናቸው ማለት ነው። እየሰገዱም ትተናቸው መጣን ይላሉ። ቡኻሪና ሙስሊም ዘግበውታል። ከዚህ ምን አየን? እነዚህ የእኛን ስራ የሚመዘግቡ መላኢካዎች ወዴት ነው የሚሄዱት? ሲተካኩ ማለት ነው፣ ወደ ጌታቸው ያርጋሉ። አሁንም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አታምኑኝምን? እኔ ከላይ ያለው ጌታ አላሁ Subhanahu Wa Ta'ala እርሱ ዘንድ ታማኝ ሆኜ ሳለ የሰማይ ዜና ጠዋትና ማታ ይመጣኛል አሉ። ስለማን ነው የተናገሩት? በሰማይ ስላለው አላሁ Subhanahu Wa Ta'ala እያመነኝ እናንተን የምነግራችሁን ነገር አታምኑኝምን? ሌላው ከዓብ ኢብን አሕባር የተባለ ይሁዲ ነበር። ልክ እንደ አብደላህ ኢብን ሰላም፣ አብደላህ ኢብን ሰላም ማዕሩፍ ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም በጀነት ያበሸሩት ማለት ነው። ልክ እንደዚህ ይሄ ግን የሰለመው ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ነው። ታላቅ ታቢዕ ነው። ኢማሙ ዘሃቢ ሙኽተሰር አልኡሉው የተባለ ኪታባቸው ገጽ 128 ላይ ምን ይላል? እሱ አላህ ተውራት ላይ እንዲህ ይላል፣ እኔ አላህ ነኝ ከባሪያዎቼ በላይ የሆንኩኝ፣ አርሽ ደግሞ ከፍጡራኖቼ ሁሉ በላይ ነው። እኔ ከአርሽ በላይ ነኝ፣ የባሪያዎቼን ጉዳይ አስተናብራለሁ ከአርሹ በላይ ሆኖ ማለት ነው። በእኔ ላይ በሰማይም ሆነ በምድር ምንም ነገር አይሰወርብኝም አይደበቅብኝም ይላል። ሌላው አብዱልቃድር ጄላኒ ረሂመሁላህ፣ ብዙ ሱፊዎች እኛ የጄላኒ ንፍሮ ምናምን እያሉ ይቀቅሉላቸዋል። እሳቸው ምን ይላሉ? አላህ ሁሉ ቦታ አለ ማለት ክህደት ነው ይላሉ። እሳቸው የአላህን ከአርሽ በላይ መሆን ማያረጋግጥን ካፊር ነው ያሉት። ሰዎች እንከተላቸዋለን ቢሉም ማለት ነው። የመጨረሻው ረሱል ሰለላሁ ዐለይሂ ወሰለም አላሁ Subhanahu Wa Ta'ala ፍጡራትን ፈጥሮ ሲጨርሳሉ ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ እዝነቴ ቁጣዬን ትቀድማለች ብሎ ጻፈ። በሌላ ዘገባ እዝነቴ ቁጣዬን ታሸንፋለች። እናብራራትች። ይሄ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ማን የዘገበው? ኢማሙ ሙስሊም። አላሁ Subhanahu Wa Ta'ala ፍጡራትን ፈጥሮ ሲጨርስ፣ ሁሉም ፈጥሮ ሲጨርስ፣ ቅድምም ብለን ነበር ثم استوى على العرش ብለን ነበር አይደል? ከአርሽ በላይ ከሆነው እርሱ ዘንድ ካለው ኪታቡ ላይ፣ ይሄ ለውሀል ማህፉዝ የት ነው ያለው? ከአርሽ በላይና እርሱ ዘንድ አላህ የት እንዳላወቅን ማለት ነው። ከአርሹ በላይ እዝነቴ ቁጣዬን ትቀድማለች ብሎ ጻፈ። ይሄ ነው ትክክለኛው እምነት። ስለዚህ አማኝ የሆነ ሰው፣ ለነፍሱ ያዘነ ሰው ሐቁን ይከተላል። አንድ ባጢልን ይዘው የመጡ ሰዎችን ሁሉንም ይቃወማል፣ አንዱን ከአንዱ ሳይለይ። የዛሬው ትምህርት በዚህ ያልቃል። ስለዚህ ወቢላሂ ተውፊቅ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم إنك عفو تحب العفو فاعف عنا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. اللهم لا تجعل مصيبتنا في ديننا. وصلى اللهم على نبينا محمد وعلى آله وصحبه وسلم.